ሰላም፣ እንዴት ናችሁልኝ? ክቡራንና ክቡራት፣ ማን ዩናይትድ ኢንፎ ላይ የምትገኙት የተለያዩ መረጃዎችን ይዘን ምሽት ላይ ከእናንተ ጋር ተገናኝተናል። አዳዲስ ዜናዎች ስለወጡ ነው መገናኘት ከእናንተ ጋር ያሻን። ማኑኤል ኡጋርቴ ዝውውር አሁን final stage ላይ ተገኝቷል፣ ወይም የመጨረሻ ሁኔታ ላይ የሚገኙ 99% ዝውውሩ ተጠናቋል። ሰነዶቹ ላይ መፈራረም እና ሁለቱ ክለቦች ፒኤስጂ ስንብቱን ማሳወቅ እንዲሁም ማንቸስተር ዩናይትድ ደግሞ ተጫዋቹን መረከቡን ማሳወቅ ብቻ ነው የቀረው የተባለውን ስለሱ ዝውውር ልነግራችሁ መጥተናል። ክርስቲያኖ ሮናልዶ በአስደናቂ ሪከርዶች ውስጥ ነው የሚገኘው። ወደ ዩቲዩብ ዓለም መጥቷል። ምን አይነት ሪከርዶችን እየሰበረ ነው? ጉዞስ እንዴት ነው? በጣም አስገራሚ ቁጥሮች ናቸው። ለእናንተ እነግራችኋለን። ቤን ቺልዌል ቸልሲ ማንቸስተር ዩናይትድ እንዲገዛው ጥያቄ አቅርበዋል ተብሏል። ስለዚህ ዝውውርም እነግራችኋለን። አብራችሁን ቆዩ። ለዚህ ቻናል ቤተሰብ ካልሆናችሁ subscribe አድርጋችሁ ቤተሰቡ ናችሁ ቤተሰብነታችሁን አሳዩን። እንዲሁ ቤተሰብ ከሆናችሁ ግን ደግሞ like አድርጋችሁ ወዳጅነታችሁን አሳዩን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። የመረጃ ሰዓት ላይ ናችሁ። መግቢያችን ላይና thumbnail ኣችን ላይ እንደተመለከታችሁት አድማጮቻችን፣ የኢማኑኤል ኡጋርቴ ዝውውር አሁን 99% አልቋል። Final stage እያሉት ነው ዴቪድ ኦርንስታይን እና እንዲሁም ደግሞ ሮማን ፋብሪዚዮ። ዝውውሩ አልቋል ሙሉ በሙሉ። ዛሬ ምሽት እኛ ይህን ፕሮግራም ከሰራንላችሁ በኋላ ወይም ደግሞ ነገ ከምንሰማቸው መልካም ዜናዎች አንዱ የኢማኑኤል ኡጋርቴ ዝውውር 100% ማለቁን ነው። አሁን ግን በቁጥር ማስቀመጥ ካስፈለገን 99% ማኑኤል ኡጋርቴ የማንቸስተር ተጫዋች መሆኑ እርግጥ ሆኗል። ፓሪስ ሴን ዠርሜን ወይም ፒኤስጂ 60 ሚሊዮን ዩሮ ይፈልግ ነበር ከዚህ ተጫዋች ዝውውር ተብሏል። ማንቸስተር ዩናይትድ በመጨረሻ በ52 ሚሊዮን ዩሮ ዝውውሩ ለመጨረስ ተቃርቧል። ግን ይሄ ክፍያ የሚፈጸመው የሚቀጥለው አመት ይሆናል። ዝውውሩ በውሰት የሚፈጸም ይሆናል። ከዛ በኋላ ይህን ዝውውር ወይም ደግሞ የመሸጥ የፒኤስጂ መሸጥ የማንቸስተር መግዛት ሁኔታ ደግሞ በሚቀጥለው ዓመት የሚፈጸም ይሆናል ማለት ነው። Agent ኡ ዮርጌ ሜንዴዝ ላለፉት ቀናት በሙሉ ማንቸስተር ከተማ ነበረ ይህን ዝውውር ለመፈጸም ተብሏል። የግል ስምምነቶች ይቅርታ ከወራት በፊት ነበር መጠናቀቅ የቻሉ። ስለዚህ ስጋት በዝውውሩ ላይ ስጋት አይሆንም ማለት ነው። እንግዲህ ከዓለማችን በጣም አስደናቂ ኳስ ነጣቂዎች እንደ አንዱ የማንቸስተር ዩናይትድ ንብረት መሆኑ እርግጥ ሆኗል። ባለፈው ጊዜ በጣም አስደናቂ ፕሮግራም ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ሲመጣ በምን አይነት ሁኔታ ሊያገለግል ይችላል፣ ከሉዊስ ኤንሪኬ ጋር በምን አይነት የጨዋታ ዘይቤ ነው የተጣሉት፣ ለማንቸስተር ዩናይትድ ምን አይነት dimension ነው የሚፈጥረው፣ በምን ያህል ደረጃ ከፍ ያደርገዋል የሚለው ፕሮግራም ሰርተንላችኋል። Description ላይ እናስቀምጣላችኋል። End screen ላይ ደግሞ ታገኙታላችሁ ይህም ፕሮግራም። በጣም አስደናቂ የ23 ዓመት ወጣት ተጫዋች ነው ማኑኤል ኡጋርቴ። እንግዲህ 2022-23 season ላይ በፕሪሚየር ሊግ ወይም ደግሞ በፖርቱጋል ሊግ 98 tackle ኦችን ነበር ማድረግ የቻሉ። ባለፈው የውድድር ዓመት በጣም ድንቅ የውድድር ዓመት አላሳለፈም እንኳን የተባለ በሊግ 121 tackle ያህል መፈጸም የቻለ በጣም አስደናቂ ተጫዋች ነው። እሱ ራሱ ይላል ደጋግሞ፣ ኳሱን ስንይዘው ጨዋታ እንጫወታለን፣ ኳሱን ካጣነው ግን ፍልሚያ ውስጥ እንገባለን የሚል አስተያየት አለው። ብዙዎች አሁን ዝውውሩ መፈጸሙ ከተነገረ ወይም ከተፈጸመ በኋላ ወይም ደግሞ ዝውውር እየተጠናቀቀ እንደሆነ ከተነገረ በኋላ ከካስሜሮ ጋር እያነጻጸሩት ይገኛሉ። ስካይ በቴሌቪዥን news ኡ ላይ ቀን 7 ሰዓት ላይ ባሳየው ዜና ላይ የሁለቱን ተጫዋች ንጻሬ አቅርቧል። ምክንያቱም ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር ካጠናቀቀ በኋላ ለካስሜሮ የሚቀርብለትን የዝውውር ጥያቄ ማዳመጥ ጀምሯል ተብሏል። እንግዲህ የመሸጥ ሁኔታ ውስጥ ሊገባ ይችላል ከደሞዝ አንጻር ተብሏል። ስለዚህ በጣም ጥሩ offer ከቀረበለት ካስሜሮን ይሸጣል ተብሏል እና ጥቂት ቁጥሮችን ላቀርብላችሁ። ኡጋርቴና ካስሜሮ ባለፈው ውድድር ዓመት ለሁለቱ መልካም season አልነበረም፣ ለካስሜሮም ለኡጋርቴም ማለት ነው። ግን በዛ season ኣቸው ውስጥ የነበራቸውን stat per game ነው ማቀርብላችሁ፣ በየጨዋታ የነበረ በአማካኝ ሲሰላ ማለት ነው። Interception ወይም ደግሞ ኳሶችን የማሰናከል ሁኔታ ውስጥ ኡጋርቴ 1.6 interception በጨዋታ ይፈጽማል። ካስሜሮ ባለፈው የውድድር ዓመት 0.7 interception ኖች ነበረ የነበሩት ማለት። Tackle ማኑኤል ኡጋርቴ በጣም አስደናቂ tackle ኛ እንደሆነ ስነግራችሁ ነበረ። ወደ 120 የሚደርሱ tackle ኦችን ባለፈው የውድድር ዓመት ፈጽሟል። በየጨዋታው 3.9 tackle ኦችን ይፈጽማል። ካስሜሮ ደግሞ 3.3 ነበር ባለፈው የውድድር ዓመት የፈጸሙት። Ground duel ኦችን 5.8 ማኑኤል ኡጋርቴ ያሸንፋል። ካስሜሮ 4.1 ያሸንፋል ማለት። Possession lost እንግዲህ ከኳስ ጋር ብዙዎቹ ኡጋርቴን አያደንቁትም ወይ ደግሞ ኳሶችን side ኳሶችና በጣም የተመቹ ኳሶችን ብቻ ለቅርብ ጓዶቹ ያቀብላል እንጂ progressive pass አያደርግም ይሉታል እና ይሄ ቁጥር ብዙ ላንይዘው እንችል ይሆን ይሆናል፣ ግን possession lost በማድረግ ከፍ ያለ ነው።
7.4 ኳሶች በጨዋታ ይበላሹበታል። ካስሜሮ 12 ኳሶች በጨዋታ ይበላሹበታል። ካስሜሮ ትንሽ advance ወደፊት ስለሆነ ሊሆን ይችላል ላይ ቁጥር የተጋነነ የካስሜሮ አጨዋወት ከኡጋርቴ በጥቂትም ቢሆን ወደፊት የመሳብ ሁኔታ ስላለው ማለት ነው። Successful dribble በጨዋታ ውስጥ ወደፊት 0.8 ኳሶችን dribble ለማድረግ ይሞክራል ኡጋርቴ። ካስሜሮ ደግሞ 0.4 ያደርጋል። በጨዋታ ውስጥ በተቃራኒ ቡድን ውስጥ በእነሱ center half ውስጥ ወይም በመሀል በኩል መታለፍ በጨዋታ ውስጥ ኡጋርቴ 1.8 ጊዜ ይታለፋል። ካስሜሮ 2.2 ጊዜ በጨዋታ ውስጥ ይታለፋል ማለት ነው። ከነዚህ ቁጥሮች አንጻር ይመስላል እንግዲህ ማንቸስተር ዩናይትድ ካስሜሮን የኡጋርቴን ዝውውር ዛሬ ወይም ነገ ካጠናቀቀ በኋላ ወደ ለካስሜሮ የሚቀርብለትን የዝውውር ጥያቄ ለመቀበል ዝግጁ ይሆናል ተብሎ እየተነገረ የሚገኘው። ግን አሁን ምሽት ላይ እየወጡ ባሉ ዘገቦች ኢማኑኤል ኡጋርቴ የቀያይ ሰይጣኑ ተጫዋች ለመሆን አብዝቶ ተቃርቧል ብለን በድፍረት መናገር እንችላለን። ክርስቲያኖ ሮናልዶ አሁን ደግሞ በሌላ አስደናቂ ሪከርድ ወደ ዩቲዩቡ ዓለም መጥቷል። ሪከርዶች ሁሉ እሱን ይከተሉታል ይባላል። ደግሞም እውነት ነው። የእግር ኳሱ ዓለም ሁሉም ሪከርዶች ከእሱ ጋር ናቸው፣ ወይም ደግሞ በአንድ ወቅት እሱ ይዟቸው ነበረ ብለን በድፍረት መናገር እንችላለን። ትናንትና ምሽት ወደ ዩቲዩብ ዓለም መቀላቀል ችሎ ነበረ፣ ግን በፍጥነት ያለውን ተጽዕኖ ማየት በሚያስችል ሁኔታ ላይ የዩቲዩብን ዓለም አስደናቂ ሪከርድ ተቀብሏል። እሱ እና ዓለምን ብቻ አይደለም፣ የዩቲዩብ መስራቾችንና የዩቲዩብ አለቆች በሙሉ ክርስቲያኖ ሮናልዶ በመምጣቱ በጣም ደስተኞች ብቻ ሲሆኑ በሪከርዶቹ ደግሞ በጣም ተገርመዋል። በፍጥነት እየሳበላቸው ያለው የ customer ቁጥር ደግሞ በጣም አስደናቂ ነው የሚሆነው ማለት ነው። እንግዲህ በ24 ሰዓት ውስጥ ብቻ 10 ሚሊዮን ዩሮ፣ 10 ሚሊዮን ተከታዮች፣ ይቅርታ ዝውውር ላይ ስላለን ዩሮን መጥራት አብዝተናል። 10 ሚሊዮን ተከታዮች አፍርቷል በ24 ሰዓት ብቻ ማለት ነውና አሁን ወደ እናንተ ወደ እዚህ ይህን ፕሮግራም ሳዘጋጅ 20 ሚሊዮን ደርሷል የክርስቲያኖ ሮናልዶ የዩቲዩብ ተከታይ ማለት ነው። እንግዲህ እኛ ጥቂት ተከታዮችን ለማግኘት ወይም ደግሞ ጥቂት subscribe ለማግኘት ረዥም መጓዝ አለብን። ለፈገግታ ነው። እሱ 20 ሚሊዮን ደርሷል። የሚስተር ቢስት በጣም ታዋቂው YouTuber የዓለም ሪከርድ በአጭር ቀናት ውስጥ በመቆናጠጥ የእሱ ነበረ። 10 ሚሊዮን ተከታይ ለማግኘት ሚስተር ቢስት 132 ቀናትን ጠብቋል። ወይም ደግሞ የአመቱን አንድ ሶስተኛ ማለት ነው። አንድ ሶስተኛ ዓመት ጠብቋል። 110 ሚሊዮን ተከታይ ሚስተር ቢስት ለማግኘት ማለት። ክርስቲያኖ ሮናልዶ ግን አንድ ምሽት ብቻ በቂም ነበረ 10 ሚሊዮን ተከታይ ለማግኘት ማለት ነው። ይሄ በጣም አስደናቂ ቁጥር ነው። ሚስተር ቢስት በአጠቃላይ 311 ሚሊዮን ተከታይ ያሉ በጣም በጣም የሚገርም ቁጥር ነው። ግን ክርስቲያኖ ሮናልዶ በጣም በአጭር ቀናት ውስጥ የሚደርስ ይመስላል። ምክንያቱም አሁን ለእናንተ ይህን ፕሮግራም ስሰራ እንዳልኳችሁ 20 ሚሊዮን ተከታይ ላይ ክርስቲያኖ ሮናልዶ መድረስ ችሏል። በጣም አጫጭር የሆኑ የ1 ደቂቃ የ2 ደቂቃ ቪዲዮችን መፖሰት ችሏል። ክርስቲያኖ ሮናልዶ ወደ 19 የሚደርሱ ቪዲዮዎችን መፖሰት ችሏል። በአንድ ቀን ውስጥ እያንዳንዱ ቪዲዮ በ average 5 ሚሊዮን እየታየ ነው። ከ15 ሚሊዮን ዩሮ፣ ከ15፣ ይቅርታ ዩሮን በመጥራት፣ ከ15 ሚሊዮን ተከታይ በላይ ወይም ደግሞ ከ15 ሚሊዮን በላይ እይታ ያላቸው ቪዲዮዎች አሉት። እንዲሁም ደግሞ 2.6 ሚሊዮን እይታ ያላቸው post ኦች ወይም ቪዲዮዎች አሉት ክርስቲያኖ ሮናልዶ እስካሁን ድረስ ማለት ነው። በጣም በአስገራሚ ሁኔታ ነው እየቀጠለ የሚገኘው። ዩቲዩብ 10 ሚሊዮን ተከታይ ላላቸው ተከታዮቹ ወይም ደግሞ ደንበኞቹ diamond button ወይም ደግሞ የዩቲዩብ አርማ ያለበት ምልክት ይሸልማል ወይም ይሰጣል። የ diamond button ኑን ትናንትና ወደ ሳውዲ ልኮሎታል። በአካል ተገኝተው የዩቲዩብ ትልቅ አስተዳዳሪዎች ለክርስቲያኖ ሮናልዶ አበርክተውለታል ነው የተባለ። እንግዲህ ሌላ የዩቲዩብ ተከታይ ሲላክ በፖስታ ነው የሚላከው። ክርስቲያኖ ሮናልዶ በአካል ተገኝተው ይህን የ diamond button ሰጠውታል ነው የተባለ። በጣም አስደናቂ ቁጥር ላይ የሚገኘው የዓለማችን የምንጊዜም ምርጥ ተጫዋቾች ውስጥ እንደ አንዱ የሆነው ክርስቲያኖ ሮናልዶ አሁን ደግሞ በዩቲዩብ መንደር መጥቶ ተጽዕኖውን በደንብ እያስመለከተ ነው የሚገኘው። ሌሎች የመጨረሻ አጫጭር ዝውውሮችን እየነገርኳችሁ ልለፍ። ፋኩንዶ ፔሌስትሪ ወደ ፓናቲናይኮስ ሊያመራ እንደነበረ ባለፈው ጊዜ ነግራችሁ ነበረ። ወደ ፓናቲናይኮስ የሚያደርገውን ዝውውር አጠናቋል። በብዙ በማንቸስተር ዩናይትድ ከፍ ያለ ቦታ ይሰጠዋል ተብሎ ይገመት ነበረ። ግን ከኤሪክ ቴን ሃግ የጨዋታ ፍልስፍና ጋር አብሮ መሄድ ባለመቻሉ ማንቸስተር ዩናይትድን ይለቃል። የኡራጓይ ብሔራዊ ቡድን ቋሚ ተሰላፊ ነው። እንዲሁም ደግሞ ብዙዎቹ የጨዋታ እድሎች በብዛት ሊሰጡት ይገባል ብሎ ጥያቄ ያነሱ ነበር። አሁን የጨዋታ እድል ለማግኘት ይመስላል ወደ ግሪኩ ፓናቲናይኮስ አምርቷል። 66 ሚሊዮን ዩሮ ማንቸስተር ዩናይትድ ከፓናቲናይኮስ የሚያገኝ ሲሆን የጨዋታ ብዛቱና እንዲሁም ደግሞ በሚያስቆጥራቸው የጎል ብዛቶች 2 ሚሊዮን ዩሮ ቦነስ ይኖራል። ግን ማንቸስተር ዩናይትድ ከዚህ ተጫዋች ያገኛል ተብሎ የሚጠበቀው ከፍ ያለ ነገር የዝውውር ሂሳቡ ሳይሆን ፓናቲናይኮስ በሚቀጥሉት ዓመታት ፋኩንዶ ፔሊስትሪ የሚሸጥ ከሆነ ወደ 45% ገቢው ለማንቸስተር ዩናይትድ ይሆናል ማለት ነው። ይህ ማለት 100 ሚሊዮን የሚሸጡት ከሆነ 45 ሚሊዮኑ ለማንቸስተር ዩናይትድ ገቢ ይሆናል እንደማለት ነው። እስከ 2027 ይቆያል በፓናቲናይኮስ ተብሏል። ትናንትና ምሽት ዝውውሩ ከተፈጸመ በኋላ በ social media ወጥቶ ማንቸስተር ዩናይትድ ለነበረው ጊዜ ከሜዳ ውስጥም ከሜዳ ውጭም ላሉ ሰዎች በሙሉ ምስጋናውን አቅርቧል። ብሩኖ ፈርናንዴዝ እንደተለመደው ትክክለኛ የአምበልነት ነገሩን በሚያሳይበት የስንብት ተጫዋቾች ሲገቡ ደግሞ የመልካም ምኞት መግለጫ ይሰጣቸዋል እና መልካም ሁሉ እንዲገጥመው ምኞቱን ከሰጠው post ስር ላይ አንተ የተለየ ሰው ነህ ብሎታል። ለእኔም ለሌሎም የቡድኑ አጋሮች አንተ ትክክለኛ አምበል መሪ ነህ፣ እስከዛሬ ለሰጠኝ ድጋፍ እንዲሁም ደግሞ ስንቅ ለሆኑኝ መልካም ምኞቶችና ምክሮች በሙሉ አመሰግናለሁ፣ አከብርሃለሁ ብሏል እና ብሩኖንም በደንብ የሚያሳይ ይመስለኛል አምበልነቱንና ትናንትና ከቡድኑ ጋር ተለያይቷል። ፓናቲናይኮስን በ official ተቀላቅሏል ማለት ነው። ተጨማሪ የዝውውር መረጃ የሚኖረን የቤን ቺልዌል ነው የሚሆነው። እንግዲህ ቼልሲዎች የተለያዩ ተጫዋቾችን ከቡድናቸው አሁን እያስወጡ ነው የሚገኙት። ይኸውም ስካይ Squid Game ብሎታል። ተጫዋቾች የሚያሰናብቱበት መንገድ መረን ወይም ስርዓት የሌለው ነው፣ ለተጫዋቾች የሚገባውን ክብር የሚሰጥ አይደለም የተባለ ነው ቸልሲዎች። ምክንያቱም የስተርሊንግ 7 ቁጥር ስተርሊንግ በቡድን ውስጥ እያለ ቀምተው ለፔድሮ ኔቶ ሰጥቶታል። አንዳንድ ተጫዋቾች training እንዳይሰሩ አግለዋቸዋል። አንዱ ቤን ቺልዌል ነው፣ እንደማይፈለግ ተነግሮታል በኤንዞ ማሬስካ። ማንቸስተር ዩናይትድ የቤን ቺልዌል ፈላጊ አይደለም፣ ግን ቼልሲዎች ጥያቄ አቅርበዋል። ማንቸስተር ዩናይትድ ይህን ተጫዋች እንዲገዛቸው ወይም ደግሞ ግራ የመስመር ተከላካይ የሚፈልግ ከሆነ እንዲገዛቸው ጥያቄ አቅርበዋል የተባለ ማንቸስተር ዩናይትድ እስካሁን የሰጠው ምላሽ አልተሰማም። ግን የግራ እግር አንድ ተጫዋች backup ይፈልጋል ማንቸስተር ዩናይትድ ተብሏል እና የቤን ቺልዌልን ጉዳይ ሊመለከት እንደሚችል እየተነገረ ነው የሚገኘው። ለምሽት የነበሩ መረጃዎች ከእናንተ ጋር አጠናቀቅን። ማለዳ ላይ አዳዲስ ዜናዎች እንደሚኖሩ እርግጠኞች ነን እና ማለዳ ላይ ደግመን ከእናንተ ጋር እንገናኛለን። Subscribe አድርጋችሁ ቤተሰብ ሁኑ። እስካሁን ስላዳመጣችሁን ከልብ እናመሰግናለን። መልካም ጊዜ፣ መልካም ምሽት።